ሸራተን አዲስ 20ኛ ዓመቱን ሊያከብር ነው። ከታዲያስ አዲስ።
You live. Free again.
ታዲያስ አዲስን እያደመጣችሁ ነው። እስከ 7 ሰዓት ድረስ አለን። ሸራተን 20 ዓመት ሞላው እንዴ?
ሲከፈት 20 ነበርሽ።
አይ አስታውሳለሁ እንዴ ልል ነበር።
አሁን 40።
ለካ አላስታውስም።
አልተወለድሽም።
አሁን ህፃን ነኝ ትላለህ።
ጊዜው እንዴት እንደሚሄድ እንዲህ እንዲህ ነገሮች እኮ ሲከሰቱ ነው።
ግን 20 ዓመት፣ የእውነት 20 ዓመት?
20 ዓመት አዎ።
ሸራተን።
ሸራተን አዲስ።
በጣም ይገርማል። አይመስልም፣ ጊዜው አይመስልም።
አዎ፣ 7 ወር አካባቢ ይቀረዋል እንግዲህ 20ኛ ዓመቱን ሊደፍን።
አይ ያው ነው።
ግን ቅድሚያ ዝግጅት ለማድረግ አስበዋል እየተባለ ነው። ሸራተን እኛ እንኳን ጭምጭምታ ነው የሰማ ነውና ያ ነገር ምን ያህል እውነት ነው አይደለም ቀረብ ሲል የምናውቀው ይሆናል። ለማንኛውም ሸራተን አዲስ በተለይ ፈረንጆች አዲስ ዓመት፣ የአበሾች አዲስ ዓመት ሲመጣ ትልቅ የሙዚቀኞችን የማምጣት
አስለምዶን ነበረ ከዚህ በፊት፣ ማለት እነ አስቴር ከውጭ ከተባለ እነ አርኬሊ፣ እነ ሾን ፖል፣ በጣም ብዙ።
ቢዮንሴ፣ ሪሃና፣ ብላክ አይድ ፒስ፣ እነ 112፣ ጄን ዋይን።
እንዲያውም የሆነ ጊዜ ኮንሰርት ለምደን ነበረ በሸራተን ማለት ነው። ከዛ ከሆነ ጊዜ በኋላ ጠፋ። በቃ ማንም ዘፋኝ መምጣት ቀረ። ያው ሰሞኑን ነው ሞቅ ሞቅ ያለ የመጣው እንደውም የኮንሰርት ነገር። ስለዚህ 20ኛ ዓመቱ ሲከበር ማን ይመጣል ማለት ነው?
እንግዲህ ገና የተወሰነ ነገር የለም። እንዴትስ ነው የሚከበረው? በቅድ ደረጃ ነው ያለው። እንደሰማሁት ከሆነ ጭምጭምታ ነው፣ ግን በሀሳብ ደረጃ ወሬ ሰማው እንዲህ ሲወራ Weeknd አቤል እና ምናልባት ድሬክ አንድ ላይ፣ ድሬክ እና አቤል ከመጡ ደግሞ ሴሊና አትቀርማ።
እስከዛ አብሮ ካሉ ትላለህ።
እንግዲህ 6 ወር አይፋቱ።
አይታወቅም። የሆሊውድ ነገር አይታወቅም። ግን ይቆዩና ትምጣሽ። አይ ጥሩ ነው። ከድሬክ በላይ የዘ ዊኬንድ መምጣት እርግጠኛ እንግዲህ ሆነን ልናወራ ነው ማለት ነው። የእሱ መምጣት ያጓጓል።
ከተሳካ።
ከተሳካ።
እንደው አድማጮች የትኞቹ አቀንቃኞች ቢመጡ ይፈልጋሉ? 20ኛ ዓመቱ ሞቅ ባለ ሁኔታ የሚከበር ከሆነ እንግዲህ የመዝናኛ ዝግጅቶች ይኖራሉ ተብሎ ይጠበቃል። ምን አይነት መልክ ይኖረው? ሀሳብ ካላችሁ ልትነግሩን ትችላላችሁ። እኛ ግን በወሬ ወሬ በሰሚ ሰሚ የሰማነው ሁለቱ አቀንቃኞችን ለማምጣት ጥረት ይደረጋል የሚል ነው። ግን 20ኛ ዓመቱ ሸራተን መድፈኑ ግን ይሄ ከ6 ወር በኋላ እውነት ነው።
20ኛ ዓመቱ ይገርማል። እንደው በዚህ አጋጣሚ ግን እንደው ማን ይምጣ ከድሬክ እና ዘ ዊኬንድ በሀሳብ ደረጃ ካለ፣ ሌሎችስ እስኪ ትልልቅ
አንቺ ማን ይምጣ?
እኔ ጄኒፈር ሎፔዝ።
አይ ጄኒፈር ሎፔዝ፣ ጄኒፈር ሎፔዝ እኮ ብዙዎች ኢትዮጵያውያን አቀንቃኞች ይወዷታል።
እወዳታለሁ መሰለኝ እንግዲህ ድሮ።
እኔ ግን ያው ስለ ሸራተን አንዳንድ ነገር ለማለት ነው የምፈልገው። ምክንያቱም 20 ዓመት ሆኖት ሸራተን አዲስ ትላንት የተከፈተ ነው ይመስለው። 20 ዓመት ሙሉ በተለይ ውስጥ ያለውን ነገር ስትመለከቺ አሰራሩን፣ ብዙ ሆቴሎች ይከፈታሉ። አንዳንዴ እንደውም አዲስ ተከፍተው drainage system ላይ ወር ምናምን የምታየው የተለያየ እንከኖች አሉ። ሸራተን ግን ከዚህ አንጻር ምናልባት luxury collection ም ስለሆነ ሊሆን ይችላል በጣም አሪፍነቱን ጠብቆ 20 ዓመት ሳይመስል baby face ሆኖ ማለት ነው። አንዳንድ ሰው አለ አይደል 50 ሆኖ የ20 ፊት።
የሚመስል።
አዎ፣ አሁን ሸራተን ግን 20 ዓመት ሆኖ ግን እኔ ሊመስለኝ 2 ዓመት አይነት mood ነው ያለውና በዚህ አጋጣሚ ሸራተን በጣም አሪፍ ሆቴል መሆኑን ለመግለጽ ያህል ነው።
አይ ሸራተን የታወቀ እኮ ነው። ምንም ማለት የሆነ ደህና ነገር ስታስብ በሆቴል ደረጃ ሸራተን ነው የሚባለውና ውስጡንም ገብተህ ስታየው ሁሉንም ነገር ሸራተን የምታስቀምጠው ደረጃ አለ። በቃ።
እንደ ወሬው ለመደምደም ያህል ግን ሸራተን አዲስ ሲከፈት የነበራችሁበትን እድሜ አስቡት።
የዛሬ
እዛ ላይ 20 ጨምሩበትና ወጣት መሆናችሁን እንድታስቡት ለማለት ነው። በሸራተን አዲስ የሙዚቃ ስራቸውን መጥተው ካቀረቡት መካከል በአንዱ ሙዚቃ ተዝናንተን እንመለሳለን።
Hello።
Hello።
ጤና ይስጥልን።
አብሮ ይስጥልን። ጸዲ፣ እንዴት ነሽ?
እንዴት አመሸሽ?
እግዚአብሔር ይመስገን።
ማን በል?
ብሩክታዊት።
ብሩክታይት ኬት አካባቢ ነው?
ከጎረቤት ድልበር።
ውይ ተኝተሻል።
ከድልበር።
ጋደም ብያለሁ። ያው እንቅልፍ አልወሰደኝ።
ይሄ እንቅልፍ ሳይወስድሽ እንዲህ አይነት ድምጽ ያለ ሲወስድሽ ምንድን ነው? በጣም እኮ ይሄ ተኝቶ የተነሳ ድምጽ ነው የሚመስለው።
ስልኩ ስለሰራ የሆነ nervous ሆኜ ነው።
ነቃ ነቃ በይ፣ ነቃ በይ።
ይኸው።
Wow፣ ሸገር 102.1 ምን ታዘዝ ዘፈን ግብዣሽ?
የቴዲ ታደሰ።
ይዘጋጃል። ምንም ችግር የለም። ተማሪ ሰራተኛ?
ተማሪ ሰይፍሻ።
ወደፊት ምን ልትሆኚ ነው?
ኢንጂነር።
አሪፍ ነው እኮ።
Engineering ተማሪ ነኝ። የመጀመሪያ ዓመት።
በሀሳብ አዎ፣ እሱ ደግሞ የበለጠ በቃ ጠጋ ማለትሽን ያሳያል።
አዎ።
እንዴት ተነሳሳሽ? ያው engineering ለመምረጥ ምን አነሳሳሽ?
Construction management ነው የምማረው። ቶታል አባቴ contractor ነው እና ያው የእሱ ሙያ ነው።
እሳቸውን ለማገዝ ታዘሽ
ለቤተሰብ ነው።
ከቤቱ ነው።
ነዋ።
የቤተሰብ ነው።
ከቤቱ ሲሆን ግን ይቀላል አይደለ መሰለኝ። እንግዲህ ከቤት ማለት ከቤቱ ሲሆን ይቀላል መሰለኝ።
አይ እኔ ዝም ብዬ ሳስብ አሁን አንድ እርግጠኛ የሆንሽበት ነገር ምንድነው? ስራ አታጭም
እንግዲህ እሱም አለ በእርግጥ ግን ያው ፍላጎቱ ነው የበለጠ የሚያመዝነው።
አለ እዛ ፍላጎት ላይ ግን እኮ ያው የአባትሽን ነገር እያየሽ በማደግ ውስጥ ያለ አዎ
አዎ ፍላጎቱ ይኖራታል አብሮ ያደገ ነገር ስለሚሆን።
አዎ አዎ፣ በጣም።
ብዙ ጊዜ እኔ የሙዚቃ ስራ ከቤተሰብ ታያለህ፣ የስፖርት ነገር በቤተሰብ ታያለህ።
ያ
እንዲህ አይነት ነገር አሁን እንዳልሽው ነው። አባትሽ ኮንትራክተር ናቸው።
አዎ፣
የእነሱሳቸውን ስራ ቀረብ ብለሽ ስታዩ፣ በተለይ ሴት ልጅ ደግሞ ከአባቷ ጋር በጣም ስለምትቀራረብ አባትሽን ለማገዝ አሰብሽ ማለት ነው።
በጣም እውነት ነው።
Construction management ነው ያልሽው አይደል የምታጠኚው?
አዎ።
ምን ታዘብሽ ግን አዲስ አበባ ላይ ያሉ ነገሮችን ዝም ብለሽ walk ስታደርጊ፣ ከተማ ስትወጪ ያሉ ግንባታዎችን ስታይ?
እንግዲህ ያው ጥሩ አርክቴክቱ ምናምን ላይ ጥሩ ይሆንና ብዙ ጊዜ construction አካባቢ ላይ ያው ሁላችንም የምንታዘባት ነገር አለች። ከላይ ከላይ የመስራት ነገር ከዛ በስንተኛው ጊዜ crack ይፈጥራል ምናምን እሱ ነገር አለ። በዛ ደግሞ ጥሩ ግንባታዎች አሉ። እንግዲህ
አዎ
እቺ ከላይ ከላይ አለች ያለቻት ግን አንቺ መቼም ትምህርት ስትጨርሺ እና ተቆጣጣሪ ስትሆኚ በተለይ ይበልጥ ይስፋፋል አይደል እሱ?
ይበልጥ ከላይ ከላይ ይሆናል።
እኔ ያው በራሱ የምትወጣው ነገር አለ። ጥሩ ለማድረግ እፈልጋለሁኝ። እንግዲህ
አይ እያየን ነው አሁን ኮንስትራክሽኑ ላይ የምታየው ነገር ለምሳሌ የመንገድ ስራ እንታያለህ። ከክረምቱ ጋር በተገናኘ አሁን ቱቦዎች ሲቆሰቆሱ አይተናል፣ ደስ ይላል።
አዎ።
አስፓልቶችን የመለጣጠፍ ስራ እንደ በፊቱ ዝም ብላ ውስጧን ብቻ ሳይሆን አሁን ቆርጠው በደንብ ሲሰሩም አይተናል።
ሌላ
በዚህ በነገራችን ላይ ጥሩ ነገር ሲሰሩ እንደው ዝም ላለ ማለት
ጥሩ ነገር ደግሞ ያስተዋልኩት ነገር ምንድነው፣ በመንገዶች ባለስልጣን ደረጃ ውሃ ልማት ያው የስፓልት ጸር የሆኑ ሶስት መስሪያ ቤቶች አለ። ውሃ ልማት፣ ቴሌና ማነው አንደኛ፣ ያው መንገዶችም ራሱ ይተባበራል።
መንገዶች
አልፎ አልፎ ታውቀዋለህ ብዬ ነው፣ ተባባሪያቸው ነው ብዬ ብዙ ጊዜ ስቆፍር ነው ማይ።
ማነው አንደኛው ብሎ ያየኛል እንዴ? እኔ አልቆፍር የሆነ እንትን የሆነ ዶማ ይዤ የምወጣ ሌሊት ሌሊት አድርጎ አንደኛው ብሎ ያየኛል።
እስከ ጥቅምት 30 ድረስ እንዳይቆፍሩ ተከልክለዋል። ምንም አይነት ቁፋሮች እንዳይከናወኑ በቃ አዎ ማለት ልስራበት ሳይሆን በቃ ይሄ ወቅቱ የክረምት ወቅት ነው።
ልስራበት ነው።
ስለዚህ ስራችሁን ቀድማችሁ መጨረስ ነበረባችሁ። ስለዚህ የክረምት ጊዜ እስኪያልቅ ድረስ ለሰው እግረኛው ሊገባ ይችላል፣ ቁፋሮ ማድረግ አስፈላጊ አይደለም፣ ተከልክለዋልና አንዳንዶች የቆፈሩትን ሳይደፍኑት ይሄዳሉና ለምን ድረስ ሲባል እሱም ተከልክሏል።
መድፈኑም ተከልክሏል። የጃክሮስ አደባባይ ዛሬ ጠዋት ሲፈርስ አየሁ።
ቸኮስ ፈረስ ዛሬ
አዎ ይፈረሳል።
አዎ ቀጣዩ ቦብ ነው።
ቦብ ማርሊ ነው ቀጣዩ የሚፈርሰው።
ምንድነው አደባባይ የነበሩ ቦታዎች አሁን ወደ traffic light መለወጣቸውን አንቺ ዝም ብለሽ ስታስቢ እንዴት አየሽው? የአደባባዮችን መፍረስ እንዴት አየሽው?
ያው እንግዲህ ጥሩነት ያለ ከመጨነቅ አንጻር ቶሎ ደግሞ ይመስለኛል ተለዋጭ ቦታ ይሰጣቸዋል አይደል?
አዎ
ግን እሱኛው ሳይሆን አሁን ለምሳሌ አስተውለሽ ከሆነ ቦሌ ሚካኤል ጋር ሳሚ አደባባይ የሚባለው በተለምዶ እነዚህ ተነስተው ወደ መብራት ተቀይረዋልና
ለሐውልቶቹ ምናምን። አሃ።
የ construction management ተማሪ ከሆንሽ ደግሞ እዚህ ጋርም እንዴት ነው ነው የምንልሽ?
ጥሩ ነው።
ጥሩ ነው መጥፎ ነው?
ምን ይላሉ?
ልክ ኢምፔሪያል ጋር እንዳለው ማለት ነው አይደለ? የኢምፔሪያል አደባባዩ ላይ ነው አይደለ? የመብራት
እሱ ሞዴል ነው
እሱ ተሞከረበት ሞዴል ነው ተሞከረበትና በመብራት ሲሆን የተሻለ ይሆናል። ግን ሐውልቱ መኖሩ ግን አሉ ትራፊክ እንቅስቃሴውን በጣም ያውከዋል። እዛ አደባባይ አደባባይ መደረጋቸው በተለይ ደግሞ construction ገና ሲጀመር highway ላይ አደባባይ አይደረግም መብራት ነበር እንጂ ብለው የሚከራከሩ ባለሙያዎች መጥተዋል።
እውነት ነው።
እና ከዛ አንጻር ብዙዎች ፈቷል ነው የሚሉት።
ከትራፊክ መጨናነቁ አንጻር ጥሩ ነገር አለ ብዬ አስባለሁ። ማለት እንደሙያ ምናምን ሳይሆን እንደ ግል
አዎ ምንድነው አሁን ትራፊክ መጨናነቁን ተፈቷል። ግን አንዳንድ ሰካራሞች የአደባባዩ መፍረስ አናዷቸዋል። የት ሄደን እንሽና የሚል ትልቅ ተቃውሞ በተለይ ምሽት ላይ
የት ሄደን እንጋጭስ?
መሽኛ ሳጡን የሚል የተቃውሞ ድምጽ ሰምቻለሁ። እኔን ጨምሮ ማለት ነው።
እነሱ እንግዲህ ወጣ ብሎ መስራት ነው መሽኛ ተብሎ።
በነገራችን ላይ ከአንድ ወዳጃችን ጋር ስናወራ ጠዋት ላይ ተማሪውም ሰራተኛውም ሲጋፋ ከውጭ የመጣ ሰው ነው እና የህዝቡንም ሰልፍ አየውና ተማሪውም ሰራተኛውም ይጋፋል እና የመፍትሄ ሀሳብ አለኝ አለኝ። ምን አልኩት? እኔ ባለሁበት ሀገር አትላንታ አለ ይሄ ሰው የህዝብ ትራንስፖርትን ችግር ለመቅረፍ የአትላንታ አስተዳደር የወሰደው እርምጃ ለኢትዮጵያ ይጠቅማታል፣ ለአዲስ አበባ በተለይ አለኝ። ምንድነው ስለው የመንግስት ሰራተኞችና ተማሪዎች ወደ ስራ ወይም ወደ ትምህርት ገበታ የሚሄዱበት ሰዓትን መለያየት ወይም ለምሳሌ ተማሪዎች ጠዋት 2 ሰዓት ተኩል ይገቡ እንደሆነ የመንግስት ሰራተኞች ስራ እንዲጀምሩ 3 ሰዓት ቢደረግ ጠዋት ወጣቱ ቶሎ ሰፈር ሰፈር ይልና ቦታውን፣ አለበለዛ ሁሉም አንድ የሚታጨቅና ወይም ደግሞ ሁሉም አንድ ተሰልፎ የሚሄድ ከሆነ ግን ችግሩ መቼም አይፈታም ሲል በሰልና ጥሬ የሆነ ሀሳብ ነገረኝ።
ግን
እንዴት አያችሁት?
አይ
ይሄ በተለይ እሷ ሀሳብ ብትሰጥ ደስ ይለኛል።
እሺ
ይህ ሀሳብ እንዴት ነው ታችን?
ቆንጆ ነው። እንደውም ግን ደግሞ የበለጠ ከሰራተኞቹ ምናምን አንጻር ከሰራተኞቹ በላይ ደግሞ ይሄ የቤት ነዋሪ ሰው ማለት ጉዳዩን ከስራ ሰዓት ይሄ 3 ሰዓት 4 ሰዓት ላይ ወጥቶ መጨረስ የሚችል ሰው ከሰራተኛውና ከተማሪው እኩል ወጥቶ ትራንስፖርት ሲያጣብብ ታየዋለህ። More እንደውም ከሰራተኛው በላይ እነዛ ሰዎች የሆነ አይቻልም ማለት የሚቻልበት ሁኔታ ቢኖር በቃ ልክ እንደዚህ አይነት ስራ ከዚህ ሰዓት በኋላ ለእንደዚህ አይነት ሰዎች
ስለዚህ ታክሲና ባሱ ከማሳፈራቸው በፊት የት ነው ዘመድ ጥየቃ በኋላ በኋላ ቆመው ማለት ነው ጉዳይ እያጣሩ እንዲጭኑ ነው አንቺ የምትይው ከጓደኛሽ ጋር ካፌ ይደርሳል ይደርሳል።
አይ ከዛ አስበዋል ለረዳቱ አንተ የሰፈራችን ልጅ አይደል እባክህ ጫነኝ እንጂ።
የእሱ ግን ሀሳብ በትክክለኛው የመንግስት ሰራተኞች ወይም ደግሞ የጧት ሰራተኞችና ተማሪዎች የተለያየ ሰዓት ላይ ቢገቡ ወይም ደግሞ ስራ ቢጀምሩ የትምህርት ቢጀምሩ፣ በተለይ ተማሪዎች በአትላንታ ጠዋት ነው የሚገቡት። ከዛ ደግሞ ከ30 ደቂቃ በኋላ ደግሞ ሰራተኞች ናቸው የሚገቡት እና ጠዋት ሲሳፈር የምታየው በአብዛኛው ተማሪ ነው። ከዛ በኋላ ከ30 ደቂቃ በኋላ ደግሞ
30 ደቂቃ 30 ደቂቃ ታክሲ ለመጠበቅ ገርጂ ጋር ቆመን እኮ ይደርሱብናል።
30 ደቂቃ እንኳን ብዙ
ሳይመጣ ታክሲ
አሃ እኮ እሱ ነው የምልህ። 30 ደቂቃ ብዙ
የሚገርም ለውጥ ያመጣል ነው
ቆሞ
30 ደቂቃ።
የሚለው እሱ።
ይደርሱብናል።
በእኔ ጣሉ በእኔ ይሁንባችሁ ነው የሚለው ይሄ የአትላንታ ወዳጅ። እንደውም ምሎልኛል።
የ30 ደቂቃ እንኳን ማለት እንዳለው ነው ታዲያ እዛ ሆነን ነው የሚደርሱብን። ያን ያህል ሰፊ ልዩነት የለውም።
ስለዚህ ተማሪው 2 ሰዓት ይግባ፣ መንግስት ሰራተኛው 3 ሰዓት ይግባ።
ለምን early አይሆንም?
እንዴት 11 ሰዓት
ወደኋላ ወደፊት እንደ ጠዋት ስለማትነሳ አንተ ሰው ነው።
ምን መፍትሄ እኮ እናመጣለን። ታዲያ የሚያምነው ችግር በመናገር ነው። እኔ ደግሞ የምታወቀው መፍትሄ በማምጣት ልንግባባ አልቻልንም። እስቲ manage አድርጊ ነይና ሁለታችንም እንደ construction እኔን እንደ ብሎኬት ትይኝና እሱን እንደ ሲሚንቶ አይተሽ እችን ልጅ እንደ ጂፕሰን ብታያት ብዙ እኮ ለውጥ ይመጣል።
እንደ construction ግንባታችን አላለቀም። እንደ ማታ ይሻላል።
መተሽ ብታናግሪን። አይ ወደ ስጦታሽ እንሂድ።